ምንድነው እሱ የመጣው ነገር ከሷ አሌክስ፣ አክሲዮኑን ብትፈልግ ኑሮ ዛሬውን ገለብጥላት ነበረ። ማሽኑን ብትፈልግ ኑሮ ዛሬውን አስረከባት ነበረ። ነገር ግን እሷ ብር ነው አሁን ፍላጎቷ። ስለዚህ ከነ ትርፏ አርጌ አስረክቤያለሁ።
የምታስተላልፈው ሌላ የምትጨምረው?
ሌላ በዚህ አጋጣሚ ወዳጆቼ ይህንን በቀደም ማየታችሁ የተደናገጣችሁ፣ በተለይ ሙሉ ሀሳቡን ሳያዩ ቲክቶክ ላይ የተቆራረጠውን ነገር አይተው ትንሽ የተረበሹ ስላሉ ለነሱ ነው መልእክት ማስተላልፈው። ይሄው ነው እንግዲህ ያለው ነገር። ማንም ሰው የሰው ገንዘብ የትም እንደማያደርሰው፣ ማንም ሰው በህይወቱ ውስጥ እያለ ሺህ ዓመት ስለማይኖር እኔ በዚህ አጋጣሚ ገንዘብ ያለባቸው፣ ገንዘብ ከሰው ላይ የሰጡ ሰዎች ቢመልሱ ደስ ይለኛል። ይሄ ነው መልእክቴ። አመሰግናለሁ።
አመሰግናችኋለሁ ሁለታችሁንም።
እውነት ለማውራት ደግሞ ትንሽም ቅር ብሎኛል።
ምን ነው?
ምንድነው ቅር ያለኝ? በድንገት በፍጥነት ያን ሰው ግርግር ያው ታውቀዋለህ፣ ወዳጅም ጠላት እንዳለ ያ ነገር መለቀቁን እኔ አሁን ቢያንስ ባውቅ ኖሮ።
አዎ፣ አይ ያው ምንድን ነው መሰለህ፣ ይሄ አሰራር ሂደት ነው። እኛ ጋር ሲመጣ ሰው አሁን የዚችን እህት ታሪክ አለመልቀቅ ማለት የእሷን ድምፅ ማፈን ማለት ነው አይደለም? እኔ ሳሙኤልን ሳቀው ያ ሌላ ትውውቅ ሌላ ነው አይደለም? ስራ ደግሞ ሌላ ነው። ምላሽን
ሳይሆን አግኝተኝ አገናኝተኝ ብታወራኝ ኖሮ ለዛ ነበረ።
አዎ፣ ምንድነው እሷ ደግሞ ጊዜ በጣም ቆየብኝ እያለች ነው አይደለም? ተደጋጋሚ ጊዜ ከዛም አንጻር ነው። እንዳልከው ደግሞ እንደዚህ ግልጽ አድርጎ መነጋገርም ስለሚቻል ሰዎች ያንን ቪዲዮ ያዩት ተመልካቾች የኛውን ቪዲዮ ያዩታል። ስለዚህ ስለሚያዩት በዛ አንጻር ውሰዱት። አመሰግናለሁ።
ሳሚ ቅር ያለው እኔ record ባደረግኩት ድምጽ record መሰለኝ አይደለ?
ያም እኮ እንትን ነው ገባሽ?
ድምጽ record
ያ የቤተሰብ ነው። ቤተሰብ ስትሆን personally ቤተሰብ ስትሆን የምታወራው ነገር ይኖራል አይደለ? ቤተሰብ ነው፣ እንደ ቤተሰብ ነው ምናወራ የነበረው። እውነትም ለማውራት እንደ ቤተሰብ ዕቃ ስትፈልጊ ዕቃ አምጣልኝ ትይኛለሽ።
ነው። ግን
ምክንያቱም ከቤት ስለማይወጡ ይሄን ዕቃ አምጣልኝ።